አንደኛ እንገነባዋለን አለ። አሁን እናንተ ማንም ሰው ቀረ አልቀረ ስቴዲየሙ ይገነባል አለ። ግን ሁሉም ሰው የራሱን አሻራ እንዲያሳርፍ ነው አለ። በቃ አሁን ማንም ፈለገ አልፈለገ ወደ ስራ ገብተናል፣ መገንባቱ አይቀርም አለ። አንድ በል። ሁለተኛ ሁሉም ሰው የራሱን contribution አድርጎ ነገ በባለቤትነት ራሱ እንዲጠብቀው ነው። ሌላ ምንም ዓላማ የለውም አለ። ስትፈጥሩ ደግሞ አለ አዲስ ነገር ፍጠሩ አለ። ተመሳሳይ ነገር ሳይሆን ለምሳሌ እዚህ የሆነ ነገር happen ካደረገ እሱን ለመድገም ሳይሆን የተለየ ነገር ፍጠሩ አለ። አሁን surprise ያደረገኝ የአንተ ነገር ነው። የእሱ አነጋገርና የአንተ ይሄ ያሰብኩ አስተሳሰብ ገረመኝ በጣም። አሁን አንተ 1 ሚሊዮን 3 ሚሊዮን እከሌ ስለሰጠ እኔ 3.1 ላድርገው ሳይሆን ምን አለ እኔ እንደዛ አይነት ሰዎች አጋጥመውኝ ችግር የለውም በቃ ስለ ስቴዲየሙ ከአሁን በኋላ ህዝብ አይጨነቅ፣ እንደዚህ አይነት ሰው ተገኝቷል የሚል ንያ ነው ያለ።
ወላሂ ያንን እንደማይታወቅ ብለዋል። የ6 ወር proposal እቅዱ የሚጠናቀቅበት የ6 ወር ነው። የሆነ ብር expend አድርጌ በቅርበት ወደ ስቴዲየም አካባቢ ጎራ ላለው ብያለሁ። ኬፕታውን ዙሪያዎች የተለያዩ ስቴዲየሞች ስላሉ ለዚህ ነገር ስፖንሰር ሊሆኑ የሚችሉ ነጮች እነሱ ታሪክ ነው፣ ታሪክን መስራት ይፈልጋሉ። የእኛ ሰው ታሪክን ሳይሆን ብዙ ጊዜ ዝናን፣ የሆነ ስምን፣ እነዛ ሰዎች ወይ ሀብትን አሊያም የሆነ ማካበትን ነው የኛ actually especially አበሻ ላይ ያለው፣ አላባ ላይ ሰው አበሻ ላይ። ግን ነጮች ደግሞ የሆነ አሻራ ሲያስቀምጡ ደግሞ ታሪክን ለትውልዱ ወይም ደግሞ ለልጅ ልጅ አሳልፎ መስጠት ይፈልጋሉ። እነዚህ ላይ አሁን በእኛ እምነት ስትመጣ አለርከይር ብዙ ነገር ያደርጋል። በህዝቡ አቅም ሊሰራ የማይችሉት ነገሮች አለልከይር ሲደፍር እናያለን፣ ሲያደርግ እናያለን ብዙ ነገሮች። እና የእነሱ ምሳሌ በጥቂቱ የሆነ ነገር ማድረግ፣ ግን ይህን ነገር ለማድረግ ምንድን ነው የሚያስፈልገው? ይህን ስቴዲየሙን እንደዚህ አንድ ሰው ቢነይት ያረቢ የአላባን ይሄ ማህበረሰብ በነቂስ የወጣው ማህበረሰብ ወደ ስቴዲየም ጋብዘህ አምጥተህ ከዛ በኋላ surprise አለን ብለህ እስካሁን የተሰበሰበው የእናንተ ሞራል የእናንተ ድጋፍ ታግዞበት ይሄ እንዳለ ሆኖ ይህን ስቴዲየማችሁን ደግሞ በአንድ እግር ሊያቆም ገብቷል አይደል? አሁን የሰጠው ንያ በግማሽ ገብቷል። Promise የገቡ አሉ እና አንድ ሰው የሚያስገነባ አለ ብሎ surprise የሚደረግበት situation ነበር። እኔ ወላሂ እንትን ያለኝ ግን አልሐምዱሊላህ ኢንሻላህ መች ይቀራል ብላ ያደጉ ሀገራት ላይ ያሉ ሰዎች እንቅስቃሴ ቢያደርጉ እኮ አይታጣም። ታውቃለህ አይደል?
ትክክል ትክክል።
አሁን ይህ ልጅ አሁን ወንድማችን ይህንን proposal ኡን አውጥቶ የድሬዳው ወንድማ ማን ነበር እሱ የወሰደው? ኑሮውን ውጭ ነበር ያደረገው፣ የተማረውም እዛ ነው። ይህንን ነገር ለመቅረፍ ነበር አይደል? ሄዶ ተምሮ ኮርሱን ወስዶ መጣው።
ትክክል ፉአድ።
ልክ እንደዛው ደግሞ በአካባቢው ደግሞ የሆነ ሰው እኮ እኔ በቅርበት ያለውን የስፖርት እንትኖች ያሉትን ሰዎች ቢያማክር የሆነን አንዳንድ ሰው የኔ ነው የራሴ ነው ብሎ እንደ ራሱ አይቶ የሚንቀሳቀስ ነው ቢኖር እኮ የተወሰነ ነገር አይጠፋም እኮ አሁንም ቢሆን።
ትክክል። በርካታ charity ላይ የሚሳተፉ ሰዎች አሉ።
ሁሉ ነገር ለማድረግ አለ።
ይሄ ደግሞ ለሀላባ ማህበረሰብ አንድ የራሱ የሆነ generation የሚፈልቅበት ስለሆነ just ከ charity አንጻር አይቶ ይሄንን aware አድርጎ የሚያመጣ ሰው ቢኖር ልክ እኮ ነው idea።
ትክክል። አንተ እኮ ያደጉ ሀገራቶችን እና አሜሪካን፣ ቻይና ብታያቸው በምን አደጉ ቢባል አብዛኛውን ጊዜ በሳይንቲስቶች ነው፣ በምሁራኖች ነው። የወደሙ ሀገሮችን ብታይ ደግሞ አክቲቪስቶች ሲበዙ ነው። ገብቶሃል? እነዚህ ሰውን ከሰው የሚያጋጭ ገብቶሃል? የራሳቸውን ነገር ብቻ future የሚያስቡ፣ ስለ ራሳቸው ብቻ የሚጨነቁ፣ ስለ ሌላው ወይ ስለሚመጣው future የሚያስብ ከሆነ እንደ ሳይንቲስት ተመራምሮ የሆነ ነገር መፍጠር ይፈልጋል። ስለዚህ እስኪ ዱዓ አድርጎ ወላሂ እንቅስቃሴ ለማድረግም ያው እስኪ እንትን ብለናል፣ የበኩላችንም ለማድረግ ያው እነሱም እዚህ ይመጣሉ የሚባል ወሬም ስላለ ዛሬም በከፊሉ የአላባ ማህበረሰብ በኬፕታውን state የሚገኙ ስብሰባ አለ፣ meeting። ምን ያው ሲመጡ እንዴት እንቀበል በሚለው ነው። Already ከመጡ በኋላ ሁሉም ንያው ግን ከባህር ማዶ ሆኖ ማሰባሰብ ሳይሆን በቅርበት መጥቶ እነሱ እንትን ካሉ እዚህ ካወያዩ በመድረክ ዙሪያ ላይ ጥሩ ነገር ይሰበሰባል ብዬ አስባለሁ። የአላባ ማህበረሰብ አገር ቤት ሆኖ እንዲህ ከተንቀሳቀሰ እዚህ ያለው ማህበረሰብ ደግሞ የተሻለ ይንቀሳቀሳል የሚል ተስፋ ስላለን ነው። አላህ ካለ።
ምን ይመስላል እንደ አጠቃላይ እንደ ኮሚቴ ለምሳሌ ኢትዮጵያ በሀላባ ዞን ውስጥ እንዲሁም ወዳጅ ዘመድ የሆነ ከሀላባም ውጭ ኮሚቴው እያንዳንዱ በሚዲያ የተፈጠረችውን ነገር በአጠቃላይ እየሰማችሁ ነውና በእናንተ ያመጣው ለምሳሌ አሁን ያሰባችሁት እቅድ ነበረ። የማህበረሰቡ ደግሞ አንድ እናት ይኸው ስልኬን ይኸው ከብቴን እያለች ባለችበት ሁኔታ የእናንተስ ምን ፈጠረ?
Okay፣ አሁን እንደውም አንዱ ሰውዬ ትላንትና 2 ሚሊዮን ሰጠ የተባለው ሚፍታ በቅርብ ከዛሬ 6-7 ወር በፊት ነበር ሄደው ከዚህ። እሱ ዛሬ አገር ቤት ሄዶ 2 ሚሊዮን ከሰጠ እኛስ ምን ያህል መስጠት አለብን የሚለውን ነገር ነበር ትናንትና ከአንዳንድ ሰዎች ጋር እዚህ ጋር ሀሳብ ሲያንሸራሽሩ ነበሩ። ከኛ ትንሽ በለጥ ብሎ በቢዝነሱ እዚህ ሀገር የቆዩ ሰዎች አሉ። ያን ነገር ሲያንሸራሽሩ ነበር። ይህ ተነሳሽነት በነቂስ ይህ ሰው መጀመሪያ ካሰበው በላይ አሁን ለምሳሌ በ100 እና በ200 ሺህ ብር rotation ነበር ሊዞር የሚችለው እንደ ሀሳብ። ግን አሁን ደግሞ ከዚህ ትላንት ሄደው ልጅ 2 ሚሊዮን ከሰጠ እዚህ ያለው ደግሞ ምን ያህል ይሰጣል የሚለውን ነገር ከግንዛቤ ስናስገባ ጥሩ ነው ተነሳሽነት እና ጥሩ ነገር ለማድረግ ደግሞ ለወደፊት እዛ ጋር ብዙ አሻራቸውን በራሳቸውን ቢዝነስ ላይ አላባ ላይ ያላቸውን እንደ ዲያስፖራ እንትን ያሉ ሰዎች አሉ። እነዛ ሰዎች ደግሞ በዚህ ዙሪያ ላይ ደግሞ ጥሩ ነገር ለማድረግ አሁን ደግሞ የነሱ የባለስልጣናቱ እዚህ መምጣት ትልቅ ሚና አለው ብዬ አስባለሁ። እንደኔ ግን አሁን ደግሞ የሰውን እንትን ስታይ በጣም ተነሳሽነቱ ጨምሯል። በእግረ መንገድ መጥቶ 200,000 ብር እና 500,000 ብር የሰጠው ሰውዬ አዳራሽ ላይ ወላሂ በጣም የሚከነክን ነው የሚደገፍ። ለምን መሰለን? ለእኛም አይደለም ከአላባም አልፎ ለኢትዮጵያ ይሄ ነገር ትልቅ አስተዋጽኦ እንደሚያደርግ ስላመነበት ነው አሻራውን ያስቀምጠው የሚል ተስፋ ነው እኔ ትላንት ውስጤ ላይ እንድሰንቅ ያደረገኝ። እና ለዚህ ነገር ደግሞ አሁን ይሄ በዚህ የሚቆም ሳይሆን ሁላችንም ባለንበት ቦታ ላይ እንደዚህ አይነት ቅስቀሳ ብናደርግ የተሻለ ነው። ኢንሻአላህ እስኪ ዛሬ ማታ ደግሞ live ላይ ገብተን እንደዚህ አይነት ነገር ብንወያይ ደስ ይለኛል እንደኔ።
ችግር የለውም። መጂድ፣ አንድ ጥያቄ ማቀርብልህ፣ አንተ ያንን ሜዳ ከአንተ በላይ የሚያውቀው የለም። ለምሳሌ በርካታ እዚህ ሜዳ ላይ ተጫውቶ ሳውዝ አፍሪካ የሚገኙ ተጫዋቾችም አሉ። አንተ ደግሞ ይህንን ሜዳ በደንብ ታውቀዋለህ፣ ከጭቃ አንስቶ ምንም በሌለበት። አሁን ደግሞ ይህንን ራዕይ በዞኑ ልዩ አመራሮች accept አድርገው international FIFA standard certified የሆነ ስታንዳርዱን የጠበቀ በዛ ሊቀየር ነውና እንደ አንተ እንደ አንድ ስፖርተኛ አሁን ሄዶ ደግሞ እዛ ሳውዝ አፍሪካ የ community አስተባባሪ ሆነ እዚህ ላይ ምን ትለናለህ?
የሚገርም ነገር ለዚህ ነገር ብዙም ተብሏል። እኔ የምለውም ነገር የተለየ ሀሳብ የለም፣ ግን አንድ ነገር ላስቀምጥልህ እፈልጋለሁ። እንደ ራሴ እንደ አንድ ስፖርተኛ ወይም ደግሞ እንደ አንድ አካል እንደ አላባ ተወላጅ እንደመሆኔ መጠን አንድ ነገር በራሴ ያው surprise ም ቢሆን ለማስቀመጥ አስቤ ነበረ። ምናልባት ጥያቄውን አሁን አንተ ስላነሳልኝ ነው ምናልባት እንዲህ ልል የቻልኩት። ምክንያቱም ጥያቄን በጥያቄና ወይ ጥያቄን pause አድርጎ መለያየቱ ትንሽ ይከብዳልና ይህንን proposal እንዲህ ነድፎ ለዚህ የማህበረሰብ እንዲነቃቃና የፈለግነው ነገር አይደለም ሀላባ በኢትዮጵያ ልናይ ያልቻልነውን ይሄ ስታንዳርዱን የጠበቀ ስቴዲየም እንዲገነባ ሀሳቡን ላመጣ ሰውዬ በግሌ ራሴ surprise ለማድረግ አስቤ ነበረ። ይህን ይመስላል። ይህን ያክል ነው sense ኡ። እኔ እንትን ያለኝ ልልህ ፈልጌ ነው።
እንግዲህ በቀጣይ በሚኖረው meeting ላይ የተለየ አዲስ ነገር ይኖራል ብለን እናስባለን። እንግዲህ አንተም እንግዲህ አዳዲስ መረጃዎች ሲኖሩ ቅድምም እንዳልከው social media በአሁን ሰዓት ከፍተኛውን የሆነ ድርሻ እየተወጣ ነው የሚገኘው። ሁላችንም በአንድነት በተጋገዘ እጅ ላይ ተያይዘን የማይቻል ነገር የለም የሚለውን ነው ምለው መጂዴ።
ይቻላል የሚለውን ነገር የሀገራችን ኩራት የሆነው ብርቅዬ አንድ ባለሀብት አለን፣ ኃይሌ ገብረስላሴ ይቻላል ብሎ ሰይሞታል። ያ ይቻላል የሚለውን ነገር እኛም follow አድርገን ብዙ ነገሮችን ለመስራት እንደሚችል እያሳየን ነው። የአላባ ማህበረሰብ ደግሞ ብዙ ነገሮችም ልማታዊ የሆኑ እንደ አስፓልት፣ ማብራት፣ high school፣ ጤና ኬላዎችንም በራሱ በጀት እንዳሰራና ለልማት የሆነ ነገር አድርገው ሲባል አይደለም ንብረቱን ገንዘቡን ይቅርና ጸጉሩ ልጮ የሚሰጥበት ወቅት እንደነበር ነው አባቶቻችን ካስቀመጡልን እንትን መልእክት የተረዳ ነው። ስለዚህ እኛም ደግሞ የእነሱን ነገር ለማስቀጠል እና ለወደፊቱ ለተናናሾቻችን የምናስቀምጠው ራዕይ ቢኖር ያው ይህንን ነገር ለእነሱ በማስቀመጥ ስለሆነ ኢንሻአላህ አላህ ካለ ደግሞ እኛም ያው እዚህ ያለውን ነገር በማስተባበር ረገድ የበኩላችን ለማድረግ ያው ዝግጅት ላይ ነው ያለ ነው። አላህ ይጨመርበት። በተለይ በተለይ በዚህ ነገር ደግሞ ትልቅ ግብዓት ሊወጣ የሚችለው ደግሞ የሚዲያ ሽፋን የምታደርጉ እናንተም ልትመሰገኑ ይገባል። ይህን ሁሉ information እንድናገኝ ህብረተሰብ እንቅስቃሴና feeling እንዳለው ደግሞ ከባር ሞደር ሆነን እንድንረዳ ያደረገን ያው የእናንተ እንቅስቃሴ ነውና ሊመሰገኑ ይገባሉ። ያው የአላባ ቲቪ አባላቶችን ሲያመሰገን አይቻለሁ። በጣም የሚደገፍ ነው እና ኢንሻአላህ እስቲ ባለው ነገር ላይ እንደዚሁ meet እያደረግን እንቀጥላለን ማለት ነው አላህ ካለ።
እናመሰግናለን። በቀጣይ በሚኖረው meeting ላይ የተለየ አዲስ ነገር ካለም የምታሳውቀን ነው የሚሆነው። ለነበረን ቆይታ ከልብ እናመሰግናለን መጂድ።
ኢንሻአላህ።